በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 23 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱስ ጢሞቴዎስ ሐዋርያ እና ጻድቅ ንጉሥ ቴዎዶሲዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ጢሞቴዎስ ሐዋርያ። ይህ ቅዱስ ሐዋርያ አንድ የቤተ ክርስቲያን መብራት ነው። ወደ ክርስትና የመጣው በ40ዎቹ ዓመተ ምህረት አካባቢ ሲሆን አሳምኖ ለቅድስና ያበቃው ብርሃነ ዓለም ቅዱስ ጳውሎስ ነው። በጊዜው በነበረው ትጋትና ተጋድሎ ፍሬ አፍርቷል። ሆዱንም እጅግ ያመው ነበር። ቅዱስ ጳውሎስ ሲጠራው የምወድህ ልጄ እያለ ነበር። በኤፌሶንም ጵጵስናን ሹሞ ሁለት መልእክታትን ልኮለታል። ቅዱስ ጢሞቴዎስ ቤተ ክርስቲያንን ለብዙ ዘመናት አገልግሎ በሰማዕትነት አርፏል። ከሐዋርያው ቅዱስ ጢሞቴዎስ በረከት እንሳተፍ ዘንድ ጊዜ ካለን ቅዱስ ጳውሎስ ለልጁ ጢሞቴዎስ ከላካቸው መልእክቶች ጥቂት እናንብብ። ቴዎዶሲዎስ። በዚህ ስም የሚጠሩ ብዙ አበው አሉ። ሰማዕታትም፣ ጻድቃንም፣ ሊቃውንትም ነገስታትም ተጠርተውበታልና። ዛሬ የምናከብረውም ቴዎዶሲዎስ ዘኢአቢ ወይም ታላቁ የሚባል ሲሆን ይህንን የምንለው ከትንሹ ቴዎዶሲዎስ ወይም የልጅ ልጅ ለመለየት ነው። ታላቁ ቴዎዶሲዎስ በሮም የነገሰው በ370 ዓመተ ምህረት አካባቢ ሲሆን ከነቤተሰቡ ክርስቲያን ነበር። እነዚህ ነገሮች ደግሞ በቤተ ክርስቲያን እንዲታሰብ አድርገውታል። አንደኛ፣ በዓለም ታሪክ ክርስትና በሮም ግዛት ሁሉ ብሔራዊ ሃይማኖት እንደሆነ አውጇል። ሁለተኛ፣ የቤተ ክርስቲያንን ትልቁን ሁለተኛ ጉባኤ ቁስጥንጥንያን በ381 ዓመተ ምህረት አሰናድተዋል። ሶስተኛ፣ ከበጎነቱ የተነሳ የተቀደሱ ልጆችን አፍርቷል። ሙሽራው ቅዱስ ገብረ ክርስቶስ፣ ቅዱስ አኖሬዎስ፣ ቅዱስ አርቃዲዎስ እና ቅድስት አዋደራ ልጆቹ ሲሆኑ አቡነ ኪሮስ ደግሞ ትንሽ ወንድሙ ነው። ጻድቁ ንጉሥ ቴዎዶሲዎስ በ390 ዓመተ ምህረት አካባቢ አርፏል። አምላከ ቅዱሳን ስለ አባቶቻችን ሲል ይማረን፣ ከበረከታቸውም ይክፈለን። በጥር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ጢሞቴዎስ ሐዋርያትና ሰማዕታት፣ የቅዱስ ጳውሎስ ደቀ መዝሙር። ሁለተኛ ቅዱስ ጌርሎስ ሰማዕት፣ ሶስተኛ ቅዱስ አትናቴዎስ ሰማዕት፣ አራተኛ ጻድቅ ንጉሥ ቴዎዶሲዎስ ዘቁስጥንጥንያ ናቸው። ወርሃዊ በዓላቶች ደግሞ አንደኛ ቅዱስ ዳዊት ልበ አምላክ፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ሶስተኛ ቅዱስ ሶሎሞን ንጉሠ እስራኤል፣ አራተኛ አባ ጢሞቴዎስ ገዳማዊ፣ አምስተኛ አባ ሳሙኤል፣ ስድስተኛ አባ ስምዖን፣ ሰባተኛ አባ ገብርኤል ናቸው። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ስለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስ ከጌታችንም ጸጋና ምሕረትን ሰላምም ይሁን። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።